እኔ ለእኔ የኔ ብቻ የሚለው ነገር በውስጡ ካለ ቆም ብሎ ማሰብ አለበት። ነገ በዛ ብቻ ስለማያቆም ማለት ነው። እንደው እግዚአብሔር ከእንደዚህ አይነቱም ሰው ይሰውረን፣ ከእንደዚህ አይነቱም ሀሳብ ይሰውረን። አሜን በሉ። እውነቴን ነው የምላችሁ። ሴት በዚህ ሁኔታ በዚህ ደረጃ ወሮ በላ ስትሆን በጣም የሚገርም ነገር ነው። እጅግ በጣም ታውቃላችሁ፣ መጽሐፍ ቅዱስ ሲናገር ሰው ለተሸነፈበት ለዛ ባሪያ ነው ይላል። ለተሸነፈበት ራሱን ለሰጠው ለዛ ባሪያ ሆኖ ተገዢ ሆኖ ነው የሚኖረው። ሰላም ጤና ይስጥልኝ። እንዴት ቆያችሁ? እንደምን አላችሁ? የምክር ቲዩብ ቻናል ተከታታዮች በያላችሁበት ሀገር በያላችሁበት ቦታና በያላችሁበት ሁኔታ ሰላማችሁ እንዴት ነው? እግዚአብሔር ይመስገን እኔ በጣም ደህና ነኝ። መቼም የማንሰማው ነገር የለም፣ የማናየው ነገር የለም፣ ኢትዮጵያ ውስጥ የማይሰራ ስራ የለም። ሰሞኑን እንግዲህ ደግሞ እየሰማን ያለ ነው የቢንያምና የነ ሄርሜላ ነገር በጣም የሚያሳዝን ነው። ማንነታቸውን ተነጥቀው ሀብታቸውን ተነጥቀው ራሳቸውን እንደማያውቁ ሆነው አባታቸው ያልሆነን ሰው አባታችን ብለው ሲኖሩ የነበሩ ንብረታቸውን ተዘርፈው በዘበኛቸው ከእንደዚህ አይነት ጉድና ከእንደዚህ አይነት ማጥ ውስጥ የወጡ ልጆች እንደገና ተመልሰው ደግሞ አሁንም በእንደዛው አይነት ተመሳሳይ ስርዓት ውስጥ ገብተው እንግዲህ በንስር አይን አማካኝነት ያ ሁሉ ንብረትና ሀብት ገንዘባቸው ወደ እጃቸው ተመልሶ ነበር። ወደ እጃቸው የገባው ገንዘብና ንብረቶቻቸው እንደገና ከእጃቸው ደግሞ ለማስወጣት የአባት በጽኑ እየታገለች በጽኑ እየሰራች መሆኗ እጅግ በጣም የሚያሳዝን ነው። መቼም የቢንያምንና የሄርሜላን ታሪክ ሁላችንም የምናውቀው እጅግ ልባችንን ነክቶን እጅግ በጣም አዝነን የነበረበት ጉዳይ ነው። ያ ሁኔታ አልፎ ያ ምዕራፍ ተዘግቶ እንደገና በሰላም እየኖሩ ሀብት ንብረታቸው እጃቸው ገብቶ እያስተዳደሩ ባሉበት ደግሞ አክስት ነኝ ባይዋ ወይም ደግሞ አክስትየው መታ እንደገና የነዚህ ልጆች ሰላም ህብረትና ፍቅር ነጥቃ ንብረታቸውን ለማካፈልና ከንብረቶቻቸው ከሀብታቸው እንደገና ልታስወጣቸው እየታገለች መሆኗን ስናይ በእውነት አብርሃምን የምታስንቅ ድንቅ ወሮ በላ ሴት ብያታለሁ። ሴት ልጅ በዚህ መልኩ እና በዚህ ልክ ወሮ በላ ስትሆን በጣም የሚያሳዝን በጣም ደግሞ የሚያሳፍር ነው። ምክንያቱም ሴት የብዙ ነገር ተምሳሌት ናት፣ የብዙ ነገር ተምሳሌት ናት እና የበጎ የመልካም ነገር ተምሳሌት በእንደዚህ አይነት ወሮ በላነት ወንዶች እንኳን ሊሄዱ ብዙ በማይደፍሩበት መንገድ ላይ ተጉዛ የገዛ የወንድሟን ልጆች ለያይታ ንብረታቸውን ለመንጠቅ የራሷ ለማድረግ ነው። ሌላ ምንም ለሄርሜላ ማዝና አይደለም እና በጣም የሚያሳዝን ነው። ሴት በዚህ ሁኔታ በዚህ ደረጃ ወሮ በላ ስትሆን በጣም የሚገርም ነገር ነው። እጅግ በጣም ለምንም የማትሳሳ ለምንም የማታዝን አያችሁ። ባለፈው ቪዲዮ ላይ ተናግሬዋለሁ። ገንዘብን መውደድ ምን ያህል ለክፋት ስር እንደሆነ ትመለከቱታላችሁ። በእነ አብርሃም ቤተሰብ ወይም ደግሞ በአብርሃም ሕይወትና በዚች ደግሞ ወይዘሮ ትዝታ በምትባለው የነ ሄርሜላ አክስት ሕይወት ውስጥ የምናገኘው እውነት ይሄ ነው። ገንዘብ መውደድ ሴት አይል ወንድ አይል እንዲሄዱ የሚያደርጋቸውን የክፋትና የጭካኔ ጥግ መመልከት ምንም የሚያስቸግር አይደለም። ስለ ገንዘብ የሄርሜላ እጮኛ የሆነውን ሰው አባት ከትዳሩ ከልጆቹና ከቤቱ ነቅላ ወስዳ ሀረር ላይ ምጥ ታስገባው ስምጥ ታስገባው ምንም የታወቀ ነገር የለም። በህይወት እንዳለ ለሄርሜላ እጮኛ ተናግራለች። እነ የንስር አይን ሲጠይቋት ደግሞ እንደ ሞተ መሞቱን እንደሰማች ነው እየተናገረች ያለችው። ይህ አልበቃ ብሏት እንግዲህ አባትየውን በዛ መልኩ ከንብረቱም ከልጆቹም ከቤተሰቡም ሳይሆን ደብዛውን አጠፋች። እንደገና ደግሞ መታ ልጁን የአቶ አበበ ልጅ በምን አይነት ሁኔታ እስከ ግድያ ድረስ ያስደረገችበትን ሙከራ መመልከት በቂ ነው። በቃ ይሄ የገንዘብ ጥማት፣ ይሄ የገንዘብ ረሃብ፣ ይሄ የገንዘብ መውደድ ሴት አይልም ወንድ አይልም። ደግሞ ስንመለከተው የሚሄዱበት የክፋትና የጭካኔ ጥግ በጣም የሚገርም ነው። በቃ በጣም እስከ ሞት ድረስ ለቅርብ ይሁን ለሩቅ ዘመዶቻቸው የሚራሩ አይደሉም። እዛ ጋር ስናይ የነ ቢንያምን አስደብድበዋለች። ምናልባት እንዲሞት ሊሆን ይችላል ስታስደበድበው የነበረው፣ አልሞተም መቼም። እዚህ ጋር ስንመጣ ደግሞ የአቶ አበበ ልጅ ሀሳቧ ምን እንደሆነ ሲገባውና ከእሷ ጨዋታና መስመር ወጥቻለሁ ሲል ሞቷል ብለው ነው ትተውኝ የሄዱት አለ። እንግዲህ ምን አይነት ሴት ናት? ሴት በዚህ መልኩ በዚህ ደረጃ እንዲህ ወሮ በላ ስትሆን በጣም የሚገርም ነው። እጅግ በጣም የሚገርም ምን አይነት ሴት ናት? አብርሃምን አስናቀች። የአብርሃምን ታሪክ እየሰማን ነበረ። ወደ እሷ ነገር ደግሞ የመጣ ነውና የአብርሃምን ጭካኔ እያስናቀች ናት ያለችውና ገንዘብ መውደድ ምን ያህል ክፋት እንዳለው፣ ምን ያህል ጭካኔ በውስጡ እንዳለ፣ ያንን የፈለጉትን የወደዱትን ገንዘብ ለማግኘት የሚሄዱበትን የጭካኔ ጥግ እንመልከት። እንደው እግዚአብሔር ከእንደዚህ አይነቱም ሰው ይሰውረን፣ ከእንደዚህ አይነቱም ሀሳብ ይሰውረን። አሜን በሉ። እውነቴን ነው የምላችሁ። ምክንያቱም ጊዜው፣ ዘመኑ፣ ሁኔታው ራሱ ወደዚህ ወደ ገንዘብን ወደ ማፍቀር እንድንገባ የሚገፋ ነው። እግዚአብሔርን መፍራት በውስጣችን ከሌለ ማለት ነው። ሰው ለሁለት ጌቶች መገዛት አይችልም ይላል እግዚአብሔር ቃል። ለገንዘብና ለእግዚአብሔር መገዛት አይችልም። አንዱን ትቶ ወደ አንዱ መሄድ አለበት። ወይ እግዚአብሔርን ትቶ ወደ ገንዘብን ማምለክ መጀመር አለበት፣ ወይ ገንዘብን ትቶ እግዚአብሔርን ማምለክ አለበት። ሁለቱ ጌቶች ናቸው። መጽሐፍ ቅዱስ ሁለቱ ጌቶች እንደሆኑ ነው የሚናገረው። ሰው ለሁለት ጌቶች መገዛት አይችልም ሲል ለገንዘብና ለእግዚአብሔር ነው። ስለዚህ ሰው ለሁለት ጌቶች መገዛት አይችልም። ሁለት እግርም አለኝ ብሎ ሁለት ዛፍ ላይ መውጣት ደግሞ አይችልም፣ በእኛ በምድራዊው ተረት ደግሞ ማለት ነው። ስለዚህ አንዱን መምረጥ አለበት፣ አንዱን መምረጥ አለበት። እና ምናልባት በዚህ አይነት ህይወት፣ በዚህ አይነት አመለካከት ከትንሽ ነው የሚጀምረው። በነገራችን ላይ ይሄ የገንዘብ ፍቅር ከትንሽ ነው የሚጀምረው። በጣም ከትንሽ እየጀምሮ እያደገ እያደገ ስሩን ወደ ስር እየሰደደና ወደ ላይም ቅርንጫፉንም እያበዛ እየጨመረ እየጨመረ ይሄዳል እንጂ ጅማሬው ጥቂት ነው። ስለዚህ ዛሬ ገና ከእንጭጩ፣ ዛሬ ገና ከጥቂቱ እንዲህ አይነት ስለ ገንዘብ ያለን አመለካከት ከሰዎች ማንነት፣ ከሰዎች እውነት፣ ከሰዎች ፍቅር በልጦና ገዝፎ የሚታየን ሰዎች ካለን ቆም ብለን ልናስብ ይገባል። ዛሬ ላይ ሆነን ነጋችንን ተልመን ዛሬ መንገዳችንን፣ ህይወታችንና አቅጣጫችንን ለማስተካከል መወሰን ካልቻልን በስተቀር አብርሃምንና ወይዘሮ ትዝታን የበላው ይሄ የገንዘብ ፍቅር እናንተንም ይበላችኋል። ይሄ የምንሰማው ታሪክ ሁሉ ለትምህርታችን ሆኖ ካልተማርንበት፣ ራሳችንን ካላየንና ራሳችንን ካልቀየርንበት በስተቀር እየጎዳን እየተጎዳን መሄዳችን የማይቀር ነው። መስማት ብቻ አይደለም፣ ከምንሰማው ነገር ፍሬ ያለውን ነገር ልንወስድ፣ ለህይወታችን የሚጠቅመውን ነገር ልንወስድ ይገባል። አያችሁ፣ ሰው ዛሬ ከጥቂቷ ነገር፣ ጥቂት ነገር በቃ እኔ ለእኔ የኔ ብቻ የሚለው ነገር በውስጡ ካለ ቆም ብሎ ማሰብ አለበት። ነገ በዛ ብቻ ስለማያቆም ማለት ነው። እና በጣም የሚገርም ነው። ሴትዮ ቢንያምንም አስደብድባለች። የእጮኛ ብላ የባሏን ልጅ ወስዳ ካስተጫጨች በኋላ ደግሞ እሱንም የማስገደል ሙከራ አስደርጋለች። ምንድን ነው የምትፈልገው? ብር ነው፣ ገንዘብ ነው የምትፈልገው። ገንዘብ ታውቃላችሁ፣ ከዚህም በፊት ብየዋለሁ። ሰው እግዚአብሔርን መፍራት በውስጡ ከሌለ የትኛውንም ጭካኔ ይሄደዋል። ገንዘብን የሚወዱ ሰዎች ደግሞ አንደኛ እግዚአብሔርን መፍራት የሚባለው ነገር በውስጣቸው የለም። ሰዎችንም ደግሞ አያፍሩም። ምንም የሚያፍሩት ነገር የለም። ምንም የምታፍረው ነገር የለም። አብርሃምን ስታዩት ምንም የሚያፍረው ነገር አልነበረም። በቃ እንደፈለገ ለመማታት ይሞክራል፣ ሽጉጥ ያወጣል፣ ምን ይላል። ይችም እንደዚሁ ነው የምታዳም። እግዚአብሔርን አትፈራም፣ ሰውን ደግሞ አታፍርም። እግዚአብሔር ከእንደዚህ አይነቱ ነገር ሁላችንንም ይሰውረን። ግን ትልቅ ደውል ነው። ራሳችንን ብዙዎች ቆም ብለን ብናስብ ተመሳሳይ ነገር ነው የመጣው ማለት በተከታታይ ማለት ነው። የንስር አይን የነ ትዕግስት ነገር ከጨረሰ በኋላ ገባው የነ ቢንያም ነገር ውስጥ እና እነ ቢንያም ህይወትና ነገር ውስጥ ደግሞ የነ አብርሃም አይነት ታሪክ አለ።
እንግዲህ ማህበረሰባችን በምን አይነት ውስጥ ነገር ውስጥ እንዳለ ከዚህም መገመት እኮ አያስቸግርም። ብዙ ታፍኖ ብዙ ተይዞ ሳይወጣ በየቤቱና በየመንደር ውስጥ ተቀብሮ ያለ ግን ብዙዎችን ያስነከሰ፣ ብዙዎችን ያስለቀሰ፣ ብዙዎችን ያስመረረና ለብዙዎች እጅግ በጣም የከፋ ሐዘን ምክንያት የሆነ እጅግ በጣም ብዙ ነገር እንዳለ ማሳያ ነው፣ ማሳያ ነው። ይቺ ሴት በትክክል የምትፈልገው ገንዘብ እንደሆነ ከጅማሬዋ ያስታውቃል። ቶሎ ብላ እንደመጣች ጉብ ያለችው ምን ላይ ነው? መለያየታቸው ላይ ነው፣ መካፈላቸው ላይ ነው። ስለዚህ የምትፈልገው ነገር እንዳለ ለማንም ግልጽ ነው፣ ለማንም ግልጽ ነው። ይሄ ለማንም ግልጽ ነውና እግዚአብሔር መቼም ለእነዚህ ልጆች ትዕግስቱን ሰጥቷቸዋል። እኔ የንስር ዓይን በጣም የሚገርም ትዕግስት አለው። እንደዚህ አይነቱን ነገር ለመሄድ ራሱ ውስብስብ ያለ ነገር ነው፣ የተወሳሰበ ነገር ነው እና እነዚህንም ልጆች ሁለት ልጆች እንደዚህ አይነት ነገር ለምንድን ነው የሚከታተላቸው? ከዚህ በፊት ዘበኛቸው ነው ማንነታቸውን አስረስቶ ማንነታቸውን ምንነታቸውን ያላቸውንና የሌላቸውን ነገር እንኳን እስከሚረሱ ድረስ አድርጎ አስቀምጧቸው ነበር። ከዛ ተላቀው ደግሞ ትንሽ ከቆዩ በኋላ ይችኛዋ ደግሞ መጣች። አሁንም እሷም እየሄደችበት ያለው መንገድ የዛው የዘበኛው አይነት አካሄድ ነው። የሰወረችው የሆነ የሰወረችባቸው ነገር አለ፣ ያደረገቻቸው ነገር አለ። በዚህ መልኩ ሄርሜላም እንደዚህ አፍ አውጥታ ለመናገር እስክትጨክን ድረስ የሚያደርስ የሆነ አንድ ነገር እንዳለ ለማናችንም ግልጽ ነው። ታውቃላችሁ፣ መጽሐፍ ቅዱስ ሲናገር ሰው ለተሸነፈበት ለዛ ባሪያ ነው ይላል። ለተሸነፈበት ራሱን ለሰጠው ለዛ ባሪያ ሆኖ ተገዢ ሆኖ ነው የሚኖረው። መቼም ብዙ በምድራችን ላይ ያሉ እንደዚህ አይነት አስቸጋሪ ሰዎች አስቸጋሪ እንሆናለን ብለው አስበው ወዲያውኑ የሆኑበት ወይም ደግሞ የደረሱበት ነገር አይደለም። ገና ጥቂት ትንሽ እያሉ ከትንሽዬ ነገር የጀመሩትን ነገር እየተላመዱ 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 ሲሄዱ ነገሩ በውስጣቸው እየሰረጸ እያደገ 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 ይመጣና ለዛ ራሳቸውን ለሰጡት ለዛ ነገር ተገዢ ይሆናሉ፣ ተሸናፊ ይሆናሉ። በውስጣቸው ያ develop ያደረጉት ነገር እየገዛቸው እያዘዛቸው ይሄዳሉ። እነዚህንም ሰዎች አብርሃምንም ትዝታንም የተባለችውንም የነ ሄርሜላን አክስት ስንመለከት ይሄ የገንዘብ ፍቅር ከልጅነት ጊዜያቸው ጀምሮ ከትንሽ ጀምሮ አድጎ አድጎ መጥቶ ነው ዛሬ በቃ ለዛ ተሸናፊ ሆነው ባሪያ ሆነው ውስጣቸው ያለው የገንዘብ ፍቅር ነው የሚያንቀሳቅሳቸው። እና ዛሬ ጥቂት ብለን በውስጣችን ያስቀመጥነው ያ ነገር ክፋቱ በውስጣችን አድጎ አድጎ ድንገት ሳናስበው እኛም በእንደዚህ አይነት መንገድ ላይ እንዳንገኝ ዛሬ ሕይወታችንን ራሳችንን ፈትሸን በመልካሙ ጎዳናና በመልካሙ መስመር ላይ ለመሆን መንገዶቻችንን ብናቀና ጥሩ ነው። ጓደኞቼ፣ ምክር አይናቅም። በምክሬ ከተጠቀማችሁ ሌሎችንም ሊጠቅም ይችላል ብላችሁ ካሰባችሁ like፣ share እና comment ማድረጋችሁን እንዳትረሱ። አዳዲሶችም ከሆናችሁ ደግሞ subscribe በማድረግ ቤተሰብ ሁኑ። በትዕግስት ስላዳመጣችሁኝ በጣም አመሰግናለሁ። ክበሩልኝ።